ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ baking soda፣ በተለይ ደግሞ ጥርስን ለማንጣት የምትጠቀሙ ሰዎች baking soda እንደ ጥርስ ሳሙና አድርጎ መጠቀም ጥርስን ያነጣል ወይ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። Baking soda በጣም ብዙ ጥቅሞች አሉት። ከነዚህ ውስጥ አንዱ ታዲያ ሰዎች ለጥርስ ማንጫነት ብለው ይጠቀሙታል። Baking soda ታዲያ በጣም ብዙ ከሚሰጣቸው ጥቅሞች አንዱ ጥርስን ማንጣት ነው። ለመሆኑ ሰዎች baking soda ን ሲጠቀሙ ለምን ያህል ጊዜ ወይም ደግሞ በሳምንት ውስጥ ምን ያህል ጊዜ መጠቀም አለባቸው? ሰዎች መጠቀም ካለባቸው ነገሮች፣ በተለይ ደግሞ ጥርሳቸውን ማንጣት የሚፈልጉ ሰዎች መጠቀም ካለባቸው ነገሮች መሀል አንዱ ነው መፋቅ ወይም ደግሞ በሌሎች የጥርስ ሳሙናዎች መፋቅ እንዳለ ሆኖ ነው። Baking soda ን ከሱፐር ማርኬት ወይም ደግሞ ከሌሎች የገበያ ቦታዎች ገዝቶ ቤት ውስጥ በቀላሉ መጠቀም ይቻላል። Baking soda በሳምንት አንድ ጊዜ ጥርስን መፋቅ ይቻላል። ጥርስን ካለበት የንጣት ሁኔታ ወደ ተሻለ የንጣት ሁኔታ ይወስዳል። ይሄ በቀላሉ ቤት ውስጥ ማዘጋጀት ወይም ደግሞ baking soda ውን powder ኡን ካገኘን በቀላሉ ውሃ በመደባለቅ ልክ የጥርስ ሳሙና አይነት consistency እንዲኖረው ወይም ደግሞ ውፍረት እንዲኖረው አድርገን በማዘጋጀት ለ2 ደቂቃ ጥርሳችንን መፋቅ ይኖርብናል። Baking soda ን አጠቃቀም በተመለከተ ይህን ያህል ካልን ለምን ያህል ጊዜ መጠቀም ይቻላል የሚለው ደግሞ ሌላው ሰዎች የሚጠይቋቸው ጥያቄዎች ናቸው። Baking soda የተቀመጠ ነገር የለም ወይም ደግሞ ለዚህን ያህል ጊዜ ተብሎ የተቀመጠ ነገር የለም። ነገር ግን ሰዎች የጥርሳቸው ንጣት የሚፈልጉት ደረጃ ላይ እስከሆነ ድረስ ወይም ደግሞ እዛ ደረጃ እስኪደርስ ድረስ መጠቀም ይችላሉ። ያ ንጣት ወይም ደግሞ የሚፈልጉት ደረጃ ሲደርስላቸው ያንን baking soda ማቆም ይችላሉ። ይህን በተመለከተ ይህንን ካልን፣ ነገር ግን ሰዎች ሁልጊዜም baking soda ን ለማንጣት ቢጠቀሙም baking soda ጥርስን ለመፋቅ የተዘጋጀ ኬሚካል አይደለም። ይሄ ማለትም ለምሳሌ የጥርስ ሳሙና ውስጥ አንድ የምናገኘው ነገር ወይም ደግሞ በጣም ወሳኝ የምንለው ነገር ፍሎራይድ ነው። Baking soda fluoride በውስጡ የለውም። ስለዚህ ሰዎች ይህንን እንደ substitute ወይም ደግሞ እንደ ምትክ አድርገው መጠቀም አይችሉም። ስለዚህ ሁልጊዜም ጥርሳቸውን በጥርስ ሳሙና መፋቅ ይኖርባቸዋል፣ baking soda የሚጠቀሙ ሰዎች ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንደዚሁ ተመሳሳይ ሌሎች ቪዲዮችን ለማግኘት ወይም ደግሞ ለመመልከት የደወል ምልክቷን በመጫን ሌሎች ቪዲዮችን እንደዚሁ ቀጥታ ስለቅላችሁ ወደ እናንተ እንዲደርስ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።